እንደው ያው ማንነቱን ለመግለጽ ያክል መስፍን ገብሬ የሚባል ሰው።
መስፍን መጣ እንዴ? መስፍን መጣ።
ተረጋጊ፣ ተረጋጊ።
ይታይሽ እህቴን፣ አይዞሽ አይዞሽ።
ይታይሽ ይታይሽ።
ይህ ሰውዬ ግን ከኛ ምንድን ነው የሚፈልገው? ሊያጠፋ ነው የሚፈልገው? ምንድን ነው የሚፈልገው? ምንድን ነው? እኔ እኮ አልገባኝም። ገንዘብ አለ፣ ገንዘብ ተሰጠው። ምንድን ነው የሚፈልገው? ጭራሽ የዛኑ ሰሞን ሰክሮ መጥቶ በሞባይሉ ስልክ እንትን ዘፈን ማዘፈን፣ ቀድመህ ሞትክ እኔ ሳልገልህ የሚል ነገር ሰማንበት። ሰክሯል።
ማለት ቀድመህ ሞትክ እኔ ሳልገልህ በደል እየፈጸመ እንዳለ እየደረስንበት ነው። ገባሽ አይደለ? እና ይህ ሰው ደግሞ በጣም በሚገርም ሁኔታ የሩቅም አይደለም እንደ ቅርብ ቤተሰብም ጭምር ነው የሚል ነገር ነው መረጃው ያለ ነው።
ተገኙ እንደ ልጆቹ?
የእንትን የገንዘብ እንትን አይመስለኝም። ገብቷል። ልጁ የሆነ ጭካኔ እንትን አለበት፣ የሆነ መንፈስ ነገር ነው ልጁ እንደዚሁ ሰዋራው ማለት ነው።
ይህን ያክል ማለት ታውቁታላችሁ እናንተ ማለት ነው። በጣም ነው የደነገጠችው።
አዎ፣ በአንድ ወቅት ወንድም ነኝ ብሎ መጥቶ በጣም ብዙ ነገር ሲፈጥር ነበረ። አዎ፣ ታስሮ ነበረ።
ለምን ነበር የታሰረው?
ምክንያቱም በጣም ጠጥቶ መጥቶ አንዲት ሴት ልጅ አስገድዶ ሲደፍር እጅ ከፍንጅ ተይዞ ነበር የታሰረው።
ሲደፍር?
እሱ በህይወታችን ውስጥ ከገባባት ብዙ ችግር አለ። ከዚህ በፊትም አሰቃይቶናል። እኔንም እህቴንም ሲያሰቃየን የኖረ ሰው ነው። ምክንያቱም የዛን ጊዜ ሰው ሰብስቦ የአገር ጎረምሳ ሰብስቦ ምን እንዳደረገ ሊደበድበንም በቃ ሊዘርፈንም ነበር የፈለገው። ያው እሱ የህግ አካል ነው። የእሱም ጓደኞች አሉ፣ ጎረቤት ምናምን ደርሶ ነው። እሱማ ከሆነ ገሏቸዋል ማለት ነው። ልጆቹ ግን በህይወት አሉ ብሏል።
ማለት ቆይ ማለት ለምንድን ነው እንደዚህ በዚህ ልክ እንትን እያልሽ ያለሽው? ልክ አባቱ ሲሞት ጠብቆ ነው የመጣው። ያን ሁላ ነገር ያን ሁላ ጊዜ መጥቶ አባቴ ብሎ ሳይጠይቅ፣ እህቶቼ ብሎ ወይም ሳይጠይቃችሁ ሳይመጣ ወደ እናንተ ልክ የአባታችሁን መሞት ጠብቆ ነው የመጣው።
ይህ ሰውዬ እኔ እህቴና ባለቤቷ ሲሞቱ ተከታታይ ነው የሞቱት እና የምጠራጠረውም ነገር አለኝ። ይህ ሰውዬ የሆነ ነገር አስደርጎባት ይሆን እንዴ እላለሁኝ። ከተጣራ ችግር የለውም፣ ያለውን ነገር ወንድማችን እውነት ከሆንክ የሚደርስህን ደግሞ ትካፈላለህ። ምን ችግር አለው ታዲያ? ሀብቱ እንደሆነ እንኳን ለእኛ እሱም ጥሎት ሄዷል። በእሱ እጅ ከገቡ እነዚህ ልጆች በህይወት ለመኖራቸውን በጣም እጠራጠራለሁ።
ተረጋጊ፣ መጀመሪያ እስኪ ራስሽን አረጋጊና።
ይደውልና መጠጥ አቀብኝ ይላታል። እዚያው ላይ ካልደፈርኩሽ ብሎ ሰዎች ሲጯጯሁ ደርሰው ወደ እስር ቤት ገባ ማለት ነው።
እና የሚፈልገውን ነገር ከእነሱ ድርሻም ላይ ቢሆን የሆነ ነገር እናደርጋለን፣ ልጆቹን ብቻ ይልቀቅልኝ ነው የምለው የሚል ነገር ነው ያመጣው። ፍርድ ቤቱም በማጣራት ላይ ነበረ። አጣራ አጣራ አጣራ፣ ምንም አይነት ነገር ስለሌለ ለእኛ ተፈረደልን። ወንድ ቢኖረን ማለት አሉ የጎረቤት ልጆች ወንዶች ልጆች አሉ። በእነሱ እንዴት እንደምንቀና አልቅሰን ሁሉ እናውቃለን ብንል ታምነናለህ። እነዚህ ልጆችን በህይወት አገኛቸዋለሁ የሚል ግምትም አላስብም በአሁኑ ሰዓት፣ ምክንያቱም በጣም ጨካኝ ነው።
የሆነ ጩኸት ነው፣ የሆነ ሰው ተደበደብኩ ብሎ የማይመጣ የለም። በጣም ወንጀለኛና እንዲሁ ከስራው ተነስቼ እኔ በጣም አረመኔ ሰው ነው የሚመስለኝ ሳየው ራሱ ማለት ነው እንጂ እንዲህ በሰላም አናውርቶ በጣም ምንም ርህራሄ እንደሌለው ያረጋገጥኩትኝ ለቅሶውን እንኳን በአግባቡ አርባው እንኳን ሳይወጣ ማለት ነው ሰው በተሰበሰበበት ሰው ሐዘን ተቀምጦ እሱ ውጭ ላይ ሰክሮ መጥቶ ከጎረምሶች ጋር ተሰብስቦ ሲጨፍር።
ልጅቷን አፍኖ ውሎ ቀኑን ሙሉ አግቷት ውሎ።
የማንን ልጅ ነው ያፈነው?
የእህቴ ልጅ ሴቷ ልጅ።
ማለት ማህሌትን ማለት ነው።
አዎ፣ ማህሌትን አግቷት ቀኑን ሙሉ አውሎ ማታ 6 ሰዓት ነው በር ላይ አምጥቶ ከወረቀት ጋር አድርጎ የለቀቃት። እንደገና ደግሞ እንዴት እስከ ዛሬ ድረስ አባታችን ይህን ሁሉ ሚስጥር ይዞ ይኖራል?
አላማውን ባናውቀውም አላማው እየተቀየረ እየተቀየረ ሌላ የአውሬ መንፈስ እንዳለበት ነው ልጁ ያየሁት ማለት ነው። እና ምንም ይሄ የሚያጣላም አልነበረም።
ከዛ በኋላ አንቺን ካልገደልኩኝ እኔ ሰው አይደለሁም ይለኛል፣ ይዘትብኛል፣ ያስፈራራኛል። ከዛ እንደገና ጥሎ አገሩን ወደ አዲስ አበባ መጣ። እባካችሁ እርዱኝ፣ ሁላችሁም ዝም አትበሉ፣ ሁላችሁም ዝም የማይለቀን ለምንድን ነው? ገንዘብ ነው፣ ገንዘብ ተሰጠው። ምንድን ነው የሚፈልገው? አሁን እኮ ልጆችን በህይወት መኖራቸው ራሱ እኮ እርግጠኛ አይደለሁም።
አሁን የልጆቹንም ቢሆን እሱን አልጠረጠርንም ነበር በፍጹም ማለት ነው። አሁን ግን እውነት እሱ ከሆነ እንደዛ ያደረገው በህይወትም አሉ ብዬ ተስፋ አላረግም።
እህቴ ናት ብሎ እንደማይተወኝ ያውቀዋለሁ።
ምክንያቱም እዚህ በር ላይ የሚያቆማቸው ሰዎች ስላሉ እንደማይተወኝ እኮ አውቀዋለሁ። ግን የመጣ ይምጣ ብዬ ነው፣ በራሴ በህይወት ፈርጄ ነው።
Even ማንነቱን ራሱ ማወቅ ያልቻልነው ሰው ነበርና እንደው ከዛ ከማንነቱ ጀምሮ
እንደዚህ ነው እንደዚህ ነው ተብሎ እንኳን ለማስረዳት በጣም ይከብዳል። በጣም እጅጉን እንደዚህ አይነት መልአክ የነበረ ልጅ በአንድ ወርዶ የማይሆን ሲሆን በጣም የሚከብደው።
ስሙን እንኳን ማወቅ አልቻልንም። አንዳንድ ጊዜ አበበ ነው የሚባለው ይሉናል። አንዳንድ ሰዎች መስፍን ነው ይሉናል።
ከጊዜ በኋላ ስንሰማ ነገሮች በሙሉ እስከ አለማመን ድረስ መድረስም ያደርሰን ነበር።
ነገሮች አጓጉል ሆኖ የተቀየሩበት አባቴ ልክ በሞት እንደተለየ ከሰልስቱ በኋላ ነገሮች ተገለባበጡ። ከዛ አክስቴ መታ ትንሽ ተናገረችው። አንተ ዲቃላ ከየት ነው የመጣኸው ምናምን ብዙ ነገር ተናገረችው እና በጣም እዛ ላይ ጭንቀቱ ላይ ሌላ ጭንቀት ፈጠረችበት።
ከነናቲ ጋር ዝምድና መኖሩ ብቻ ሳይሆን እንግዲህ የነናቲ አጎትም ጭምር ነው። በጣም ነው የገረመኝና የገዛ የእህቱ ልጆች ላይ ነው ይሄ ሁሉ በደል የተሰራውና ለእኔ በጣም እንቆቅልሽ ነው።
Even አንድ ቀንም የእሱን ታሪክ የሰማ ሰው በእንደዚህ አይነት ቦታ ላይ ተገኝቷል ቢባል ላያምኑ ይችላል። እንኳን አንድ የቤተሰብ አካል ቀርቶ ማለት ነው።
ቢያንስ አባት ይሄኛውን አባት ባጣ ያኛውን አባት አገኛለሁ ብሎ ነበረ ተነስቶ የሄደው፣ አልተሳካም። እዛም ሲሄድ ሞቷል። መኪና ይዞ የሚመጣው የሆነ ቀን የሆነ መኪና ይዞ መጣ። ሰላም አለኝ። ካሁን በኋላ አልመጣም፣ በጣም ራቅ ያለ ቦታ ሄጃለሁ ምናምን ብሎ ሄደ። ከዛ ከሰው ስሰማ
የገዛ ልጁ ናት ያቺ ልጅ እያልሽኝ ያለሽው?
አዎ የገዛ ልጁ ናት። እንደዛ እያደረገ የነበረው የገዛ ልጁ ናት። እኔ ምን ላድርግ? እኔ አቅሙም ስለሌለኝ ብዙም
እጅግ በጣም ብዙ ሰዎች ናቸው በሱ ወንጀል የተጎዱት። እንደዚህ የሚያደርግን ሰው አሳልፋችሁ ለምን አልሰጣችሁም? ለምን ለፖሊስ እስካሁን አልተናገራችሁም? ዛሬ ለእኔ የምትናገሩትን ነገር
ብትጠነቀቁት የተሻለ ነው። በጣም ማለት ነው። በ serious ይህን ነገር በጣም አስምሬ ነው የምነግራችሁ። ለእናንተም ህይወት አስቸጋሪ ሊሆን ስለሚችል የሆነን ክፍል ነፃ ለማውጣት የሆነ ክፍል አረንቋ ውስጥ መግባት ስለሌለበት
የእኔ ጥያቄ የሁልጊዜ ጥያቄ ይሄ ነው። የት ነው ያለው?
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁ በሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ እንግዲህ እነሆ ዛሬ መጥቻለሁ። አሁን የምገኘው እንግዲህ የእነ ናትናኤል አክስት ያለችበት ቦታ ነው ያለሁት። የእነ ናትናኤል አክስት ዘመዷ ቤት ነው ያረፈችው። ስለዚህ ዛሬ የተፈጠረው ነገር ማንነቱ ላይ የደረስንበት ሁኔታ ስላለ ሄደን እስኪ ያለውን ነገር ልንነግራትና ስለዚህ ሰውዬ ማንነት ምንነት እያንዳንዷን ነገር ለማጣራት ነው የምንሞክረው ማለት ነው። ምክንያቱም እንደሰማነው ከሆነ ይህ ሰውዬ እነ መሀሌት ላይ እነ ናቲ ላይ ይሄን ነገር ያደረገው የገዛ አጎታቸው ነው ተብሏል። እንዴት ነው አጎት ሊሆናቸው የቻለው? ማን ነው? በምን በኩልስ ነው አጎታቸው ሊሆን የቻለው የሚለው ነገር አብረን ልናጣራና ይህን ነገር ደግሞ እያደረገ ያለው እሱ እንደሆነ ለይታይሽ ልናሳውቃት ነው ማለት ነው። እስኪ እንግባና ያለውን ነገር የምናሳውቃት ይሆናል። ምን እንደምትለን እንሰማለን። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ እባካችሁን subscribe እያደረጋችሁ ቤተሰብ ያልሆናችሁ ቪዲዮ አይታችሁ የምትወጡ ብቻ እስኪ የ subscribe የምትለዋን ጽሁፍ ንኳት። Subscribe የምትለውን ጽሁፍ ንኳትና የደወሏን ምልክት አብሩ። ቪዲዮ በለቀቅኩ ቁጥር ወደ እናንተ ወዲያውኑ notification ይገባል። ቤተሰብ መሆናችሁን አትርሱ። እኛ ክፍያችን እናንተ ናችሁ፣ ቤተሰባችን ናችሁ። ቤተሰብ መሆናችሁ ለእኛ ክፍያ ነው። እናንተ subscribe ማድረጋችሁ ለእኛ ክፍያ ነው። ስለዚህ እባካችሁን subscribe እያደረጋችሁ አበረታቱኝ፣ አጠንክሩኝ እላችኋለሁ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ቆይታ ይሁንላችሁ። እንግባ እስኪ። እንግዲህ ውድ ቤተሰቦቼ ያው ቤት ውስጥ ተገኝቻለሁ። እንደምትመለከቱት እንግዲህ ዛሬ ይታይሽ ብቻዋንም አይደለም ያለችው፣ አጠገቧ ዘመዶቿም አሉ። ዘመዶቿ የኖሩበትም ምክንያት እንግዲህ ያው ሰሞኑን እየተፈጠረ ባለው ነገርም ጭምር ያው ያሉትን ነገሮች ለማጣራትም ጭምር ነው ወንድሜ የመጣው ከክፍለ ሀገር። እሷ ደግሞ ያው ይታይሽ ያረፈችው እሷ ቤት ነው። ማንነታቸውን ያስተዋውቁን እና በዚሁ አጋጣሚ ያው ወንድሜ የህግ አካልም ጭምር እንደሆነ አውቄያለሁና እስኪ ስላለው ነገርም በእሱ በኩል ስለዚህ ጉዳይ ምን እንደሚል እንትን እንላለን። ዋነኛ የመጣንበትን ዓላማ ደግሞ ያው እነግራቸዋለን። እስኪ መጀመሪያ እንተዋወቅ ወዳጄ፣ ማን ልበል?
እሺ፣ አመሰግናለሁ። ናሆም እባላለሁ።
እነሱ የቅርብ ቤተሰብ ነኝ።
ስምሽንስ ማን ልበል?
ስሜ ጀንበር ነው እና የእሷ የእናቷ እህት ልጅ ነኝ።
ስለዚህ የእሷ እናት ለአንቺ አክስትሽ ነች ማለት ነው።
አክስቴ ናት። አዎ።
መልካም። ያው አንቺ የምንገኘው እንግዲህ በአንቺ ቤት ውስጥ ነው አይደለ? ይታይሽም እንደመጣች እዚህ የእህቷን ልጆች ጉዳይ ለማጣራት እንደመጣች እዚህ አንቺ ጋር ነው ያረፈችው አይደለ? መልካም እንግዲህ ያው ስላለው ነገር ስለተፈጠረው ነገር ሁላችሁም እየተመለከታችሁ ነው፣ ያለውን ነገር እያያችሁ ነው። እንዴት ነው? ምን አዲስ ነገር አለ? እስኪ የሰማሽው የምትነግሪን ነገር መጀመሪያ ካለ።
እኔ ምንም የሰማሁት ነገር የለኝም። ምንም አዲስ ነገር የለም። ያው በፍለጋ ላይ ነኝ፣ በፍለጋ ላይ ነኝ።
አዎ ማለት ዛሬ አንዳንድ ነገሮችን እጠይቅሻለሁ። እኛም የሰማነው ነገር አለ። ብቻ ስለዛ ስለምጠይቅሽ ነገር በደንብ እንድታብራሪልኝም እፈልጋለሁ። እኛ የደረስንበት ነገር ላይ ደርሰናል። ያወቅነውን ነገር አውቀናል። ማን ይህንን ነገር ራን እያደረገው እንዳለ፣ ማን እነዚህ ልጆች ላይ በደል እየፈጸመ እንዳለ እየደረስንበት ነው። ገባሽ አይደለ? እና ይህ ሰው ደግሞ በጣም በሚገርም ሁኔታ የሩቅም አይደለም እንደ ቅርብ ቤተሰብም ጭምር ነው የሚል ነገር ነው መረጃው ያለ።
ተገኙ እንዴ ልጆቹ?
No፣ አይ ልጆቹ ተገኝተው ሳይሆን ልጆቹ ላይ ይህንን በደል እያደረሰ ያለው ማን እንደሆነ ደርሰንበታል እኛ።
ኧረ ጥሩ ዜና አሰማኸኝ። እሰይ፣ እስቲ ንገረኝ።
ይኸውልሽ ምን አለ መሰለሽ ይታይሽ፣ ማለት አንዳችን ሁላችንም ስንኖር በምድር ላይ የራሳችን የሆነ ዓላማ አለን። ይህም ሰው ምን አይነት ዓላማ ይዞ ለምን እንደዚህ ሊያደርግ እንደፈለገ አልገባኝም። ያንን ነገር ደግሞ ከአንቺ አንደበት ነው የማውቀው የምረዳው። ምክንያቱም more ይህንን ሰው አንቺ ስለምታውቂው ማለት ነው። ስለዚህ ሰው እንድታብራሪልኝም ስለምፈልግ
ማነው እሱ? እኔ የማውቀው?
አዎ፣ የሚገርማችሁ የቤተሰቡ አንድ አካል ነው የተባልነው እኛ ራሱ።
የእኛ ቤተሰብ?
አዎ፣ የእናንተው ቤተሰብ።
ኧረ በእናትህ ንገረኝ፣ ማን ነው?
ያው እንግዲህ ስለዚህ ጉዳይ ስናወራ አንቺ ጥርጣሬሽ የነበረው ጥቆማሽን የሚያደረግሽው ሙሉ በሙሉ ወደ እነ ሔዋን ነበረ። ሔዋንና ወንድሟ ሰለሞን ናቸው ይህን ነገር ያደረጉት። ሀብት አካብተዋል የሚባልም ነገር አግኝተን ምናምን እያንዳንዷን ነገር አጣርተን ነበረ። አዎ በእርግጥ እነሱም አምነዋል። ሔዋንም አምናለች ማለት በገንዘብ ተከፍላት ዝም እንዳለች፣ ወንድሟም ሰለሞን ቡቲክ ተከፍቶለት መኪና ተገዝቶለት ምናምን ነገር ዝም እንዳስባሉት አምነዋል ሁለቱም። ነገር ግን በእነሱ ወገን ሳይሆን ይህ ነገር እየተከናወነ ያለው ይህን ነገር እያደረገ ያለው በእናንተው በራሳችሁ ቤተሰብ ነው፣ በራሳችሁ ወገን ነው። እና
እሱ ስም የለውም እንዴ? ንገረኝ እኮ እያልኩ ነው።
ያው ስሙን እነግርሻለሁ። እንደው ያው ማንነቱን ለመግለጽ ያክል መስፍን ገብሬ የሚባል ሰው።
መስፍን መጣ እንዴ? መስፍን መጣ።
ተረጋጊ፣
ይታይሽ እህቴን፣ አይዞሽ አይዞሽ።
ይታይሽ ይታይሽ ይታይሽ
ይታይሽ እህቴን ተነሽ።
ይታይሽ ይህን ያክል ማለት ታውቁታላችሁ እናንተ ማለት ነው። በጣም ነው የደነገጠችው።
አዎ በአንድ ወቅት ወንድም ነኝ ብሎ መጥቶ በጣም ብዙ ነገር ሲፈጥር ነበረ። ለቅሶ እንኳን እንዳትቀመጥ አድርጓት ነበር።
ቆይ እስኪ እሺ፣ ቆይ ትረጋጋና ይታይሽ ትንሽ ንፋስ እንስጣት፣ ትንሽ ትረጋጋ። ይህን ያክል ቤተሰቡን
ይህ ከይሲ ሴጣን መቼ ነው የመጣው?
ታውቂዋለሽ ማለት ነው።
ኧረ ተወኝ።
አይዞሽ አይዞሽ እህቴ።
እሱ በህይወታችን ውስጥ ከገባባት ብዙ ችግር አለ። ከዚህ በፊትም አሰቃይቶናል። እኔንም እህቴንም ሲያሰቃየን የኖረ ሰው ነው።
ማለት እንዴት ነው የምታውቁት? ቆይ እስኪ ያው እኛም እንደሰማነው ከሆነ መስፍን ገብሬ ማለት ወንድማችሁ እንደሆነም ነው ጭምር የተነገረን እና እስኪ በደንብ እንድትነግሪኝ እፈልጋለሁ።
አሁን እሱ ነው ያገዳቸው። እስቲ ንገረኝ፣ መጀመሪያ ንገረኝ እስቲ ይህንን ነገር።
አዎ ይኸውልሽ፣ ወደ እሱ እመጣልሻለሁ። እሱን እናወራለን።
ይህ ጨካኝ አረመኔ ሰው እሱማ ከሆነ ገሏቸዋል ማለት ነው። ልጆቹ ግን በሕይወት አሉ ብሏል።
ማለት ቆይ ማለት ለምንድን ነው እንደዚህ በዚህ ልክ እንትን እያልሽ ያለሽው?
እሱ ሰውዬ ጨካኝ ሰውዬ ነው። እሱ ከሆነማ ገሏቸዋል ማለት ነው።
ቆይ ማለት ለምንድን ነው እንደዚህ ብለሽ ልታስብ የቻልሽው? ይሄን ያክል
በጣም ጨካኝ ሰው ነው። እኔ እኮ ስለማውቀው ነው። ወንድም ተብዬ ነው የመጣው።
እስኪ ተረጋጊ፣ መጀመሪያ ተረጋጊ።
በእሱ እጅ ከገቡ እነዚህ ልጆች በህይወት ለመኖራቸውን በጣም እጠራጠራለሁ።
ተረጋጊ መጀመሪያ እስኪ ራስሽን አረጋጊና እስኪ ያለውን ነገር ስለዚህ ሰውዬ ለምን እንደዚህ ልትፈሪው ለምን እንደዚህ እንደደነገጥሽ አንድ በአንድ ትነግሪኛለሽ።
ይህ ሰውዬ ከዚህ በፊት አባታችን ሲሞት የገብሬ ልጅ ነኝ ብሎ ወንድማችሁንም ብሎ መጣ። መጥቶ እኛ ለቅሶ ሀዘንም ሳይበርድ እኔ ክፍያ አለኝ መካፈል እፈልጋለሁ። በቃ እኛ ሀዘን ላይ ነን ያለ ነው። እኛ ደግሞ አባታችን በህይወት በነበረ ሰዓት ወንድም እንዳለው እንዳለን አልነገረንም። ሌላ ልጅ ከሌላ ቦታ እንደተወለደ አልነገረንም። ግን እሺ ሊሆን ይችላል። ምክንያቱም አባታችን ባለሀብት ነው፣ የተለያየ አገር ስለሚሄድ እሺ ተከስቶም ሊሆን ይችላል እና ያንን ደግሞ አረጋግጠን ያለህን ነገር ደግሞ ትወስዳለህ፣ ችግር የለም። አሁን ሀዘን ላይ ነን ያለነው፣ ሀዘኑ የሚቀዝቅዝ እስቲ ተረጋጋና አንተም ሀዘንተኛ አይደለ እስቲ እንትን በላን ነው። ጭራሽ የዛኑ ሰሞን ሰክሮ መጥቶ በሞባይሉ ስልክ እንትን ዘፈን ማዘፈን ቀድመህ ሞትክ እኔ ሳልገልህ የሚል ነገር ሰማንበት። ሰክሯል
ማለት ቀድመህ ሞትክ እኔ ሳልገልህ
አላቅም። አባቱን እኔ ምን አይነት አባቴ ነው ነው የሚለው። እንደገና እንደዚህ አይነት ነገር ይናገራል።
ማለት አባቱን መግደል ይፈልግ ነበር ነው
ቢሆን ነው እንግዲህ አባቴ ነው ብለዋል። እንደገና ደግሞ ሰክሮ እንደዚህ አይነት አንደበት ሲያወጣ ሰምተነዋል። ከዛ በጣም ብዙ ትርምስምስ ሲያደርገኝ ነበረ። ሀዘኑም ከበረደ በኋላ እህቴ አርባ አውጥታ ምናምን ሄደች። ሰዎች ጎረቤቶች ናቸው እንደውም በቃ ትንሽም ወደዛ እንዲሄድልን ምናምን አደረጉ። የሆነ ቤት ምናምን ተከራየ፣ እዛው አካባቢ መኖር ጀመረ። ከዛ እሷም አገር ሰላም ነው ብላ አርባ ካወጣች በኋላ ሄደች ወደ ምትኖርበት ወደ አዲስ አበባ። ከሄደች በኋላ እንደዚሁ እኔን ቁም ስቅሌን አላስቀምጥ አለኝ አላስቀምጥ አለኝ። እንደገና እሷን ጠርቼ እንድትመጣ አድርጌ ቤተሰብ ሰብስቤ ከዛ የእሷ ባለቤት እንደውም እንደገና ለምን የዛን ጊዜ ያው እንደዛ አደረገን። በቃ በፖሊስ በሁሉ ነገር ነው እንዲሸሸን ያደረግነው።
ማለት እናንተ እሺ ወንድምነቱን አምናችሁ ከተቀበላችሁ ምንድን ነበር ፍላጎት ታዲያ?
እኛ አምነንም አይደለም የተቀበልነው፣ ግን ያው በማጣራት ላይ እያለን ነው። ምክንያቱም ሰው አንድ ሰው ወንድሜ ነው ስላለ ወንድም አይሆንም። ግን ማጣራት ነበረብን። ከተጣራ ችግር የለውም ያለውን ነገር ወንድማችን እውነት ከሆንክ የሚደርስህን ደግሞ ትካፈላለህ። ምን ችግር አለው ታዲያ? ሀብቱ እንደሆነ እንኳን ለእኛ እሱም ጥሎት ሄዷል አልነው።
የሚገርም እኔ ራሱ በጣም ተቸግሬ ነበረ በወቅቱ ማለት ነው። አናግሬዋለሁ። ልጁ ራሱ እንደዚህ ያደርጋል የሚል ነገር ምንም እንትን የለንም። በእርግጥ ሰውየው ሊያውቅ ይችላል። እነሱ ልጆች ናቸው፣ ምን ያውቃል? ምን የሚታወቅ ነገር አለ? ምንም አያውቁም። ስለዚህ እንደዚህ እንደሚያደርግ ምንም ልጁ ያደርጋል ብዬም አላስብም። የሚገርም ማለት ነው። እና በጣም ተቸግረን ነበረ በወቅቱ እንትን ያልነው። እናንተም በእናንተ በኩል አንድ ነገር መገኘቱና እሱ መሆኑ መታወቁ በጣም ጥሩ ነገር ነው ያደረጋችሁት። ወቅቱ በጣም ሰዎችን ሰብስቦ ጎረምሶችን በጣም አደራጅቶ ሌላ ነገር ውስጥ ሊገባ እንትን ብሎ አረጋግቼው ነበረ እኔ። ስለዚህ ምን ያርጉ እነኚህ ልጆች ልጆች ናቸው።
ኧረ እኔ እሱን ሰውዬ በጣም ፈርቼዋለሁ።
ምን የሚያውቁት ነገር አለ?
ሲጀመር ይህን ሰውዬ በጣም ነው የፈራሁትም። ምክንያቱም የዛን ጊዜ ሰው ሰብስቦ የሀገር ጎረምሳ ሰብስቦ ምን እንዳደረገ ሊደበድበንም በቃ ሊዘርፈንም ነበር የፈለገው። ያው እሱ የህግ አካል ነው፣ የእሱም ጓደኞች አሉ፣ ጎረቤት ምናምን ደርሶ ነው ነገሩን እንደገና እንዲረጋጋና በህግም እንዲጠየቅ የተደረገው።
በሰዓቱ አንተ ፖሊስ ነበርክ ነው?
አዎ የህግ አካል ነበርኩ። በእርግጥ ያው ወደ ቤተሰብ ጉዳይ ሲመጣ ያው ማረጋጋትና እውነቱን ማወቅ ነው ያለብህ እንትን እና በወቅቱ ያለውን እንደማያደርግና እንደማያውቁ በልጆቹ ላይ ራስ እንዲወርድ ነበር እኔ ያደረግነው ማለት ነው በወቅቱ። ስለዚህ ልጁ በጣም ትንሽ አስቸጋሪ ወቅት ላይ ነበረ የነበረው።
ሰውየው በጣም አደገኛ ከምልህ በላይ አደገኛ ነው። የዛን ጊዜ ራሱ ሀብትን ነው በቃ አንድና አንድ ሀብቱን ሊዘርፍ በቃ ይሄ በአባቴ የእርሻ ነው፣ የአባቴ እንደዚህ ነው፣ በቃ አላስቀምጥ አላስቆም ብሎኝ በቃ እኔ ሀዘን ልቀመጥ ወይንስ ስለሱ እንትን ይሄ ነገር አደረገኝ የሆነ ነገር ሆንኩኝ እያልኩ ላስብ በጣም ጭንቀት ላይ ነበርኩኝ። እሱ ያው የህግ አካል ነው ብያለሁ። የእሱ ጓደኞችም አሉ፣ ጎረቤቶችም አሉ፣ ዘመድ አዝማድ ተሰብስቦ ነው። እኔ ያው እዛ አገሬው ላይ ያለው ብዙ ህዝብ ስለሚያቀን አባቴም ያው የታወቀ ስለሆነ ብዙ ሰው ስለሚያቀን ነው ነፍሴንም ያተረፉት እንጂ ይሄ ሰውዬ ሊያጠፋን ነበር ይመጣ።
ነው ነገሩን ሁሉ ያባባሰው። እናንተ ናችሁ ጉቦ ከፍላችሁ ያሳሰራችሁኝ ምንም ባላደረግኩት ነገር።
ማለት ታስሮ ነበረ በሰዓቱ?
አዎ ታስሮ ነበረ።
ለምን ነበር የታሰረው?
ምክንያቱም በጣም ጠጥቶ መጥቶ አንዲት ሴት ልጅ አስገድዶ ሲደፍር እጅ ከፍንጅ ተይዞ ነበር የታሰረው።
ሲደፍር
እና እናንተ ናችሁ ያሳሰራችሁኝ ብሎ የመድፈር ሙከራ አድርጎ ነበረ። እና በሱ ምክንያት ታስሮ ስለነበረ በሱም እሱም እሱም ተጨማምሮ ነው በጣም ነገሩን ያባባሰው ማለት ነው።
Okay፣ ታስሮ ከወጣ በኋላ ነው ይሄ ነገር የሆነው። ማለት አንቺ ነሽ ያሳሰርሽኝ አላት?
ያው ከፍላችሁ ነው ያሳሰራችሁኝ፣ በጉቦ ነው ያሳሰራችሁኝ አይነት ነገር ነው።
በወቅቱ ሰው እዚያው አካባቢ ነበር እኛ እና እዚያው ሰፈር ላይ ነው በጣም ጠጥቶ ነበርና እዚያው ተከራየበት አካባቢ አንድ የሚሸጥ መጠጥ ቤት ነበርና አንድ የሚሸጥ መስተንግዶ የምትሰራ ልጅ ነበረች። ይደውልና መጠጥ አቀብኝ ይላታል። እዚያው ላይ ካልደፈርኩሽ ብሎ ሰዎች ሲጯጯሁ ደርሰው ወደ እስር ቤት ገባ ማለት ነው።
Okay፣ ቤቱ መጠጥ እንድታመጣለት ጠርቷት ነው ሊደፍራት የሞከረው ማለት ነው።
እና ወዲያውኑ ሰዎች እንትን ብለው ተያይዞ ገባ እስር ቤት ማለት ነው። ከዚያ ወዲያውኑ ታስሮ እስሩን ጨርሶ እንደወጣ ነው መሰለኝ። ከዚያ እነሱ ከዚያ በኋላ እናንተ ናችሁ ያሳሰራችሁ ብሎ ወደ እነሱ ዞሮ ማለት ነው።
ገንዘብ ሰጥተሽ ገንዘብ ሰጥታችሁ ነው እናንተ ገንዘብ ሰጥታችሁ ነው እንጂ ያሳሰራችሁኝ፣ እኔ እንደዚህ አይነት ሙከራ አላደረኩም። እኛ በወቅቱ ደግሞ እዛ ጋር አልነበርኩም። እኔ ሲታሰር ታሰረ ሲባል ነው እንጂ የሰማሁትኝ አልሰማሁም፣ አላወቅኩም፣ የማውቀው ነገር የለኝም። ራሱ ልጅቷ ጩሃን ያሳሰረችው ሰው ተሰብስቦ ነው እንትን አትርፈዋት እንትን ያሉት። ማንም ሰው ደግሞ ልጃገረድ መሆን ካልሆነም መደፈር ሌላ ጉዳይ ነው። ገባህ? ያለ ፍላጎት አንድ ነገር መደረግ ሌላ ነገር ነው። ስለዚህ ህግ ደግሞ ፈረደበት። ፍርዱን ተቀብሎ ይሁን ምን ይሁን አላውቅም፣ ብቻ ወጣ። ከዛ በኋላ አንቺን ካልገደልኩኝ እኔ ሰው አይደለሁም ይለኛል፣ ይዘትብኛል፣ ያስፈራራኛል። ከዛ እንደገና ጥሎ አገሩን ወደ አዲስ አበባ መጣ። አዲስ አበባ መጣ። ይሄ ሁሉ ሀብት ያለው እህቴ ሀብታም ናት፣ ብዙ ሀብት ያላቸው ነጋዴ ስለሆነች ከአባቴ ጋር ከልጅነቷ ነጋዴ ናት። በጣም ትሰራለች እሷ እና ከዛ ነው ሀብቷ የመጣው እንጂ የወረሰችው ውርስ ብቻ አይደለም እንትን ሊላት የቻለው ሀብታም ሊያደርጋት የቻለው። እና ይሄ ሁሉ ሀብት ይሄ ሁሉ ነገር ያለው የአባቴ ገንዘብ ነው። አንቺ ከየት አባሽ አምጥተሽ ነው? ገንዘቤን ስጡኝ። ከዛ የባለቤቷ ይህ ሰውዬ በየጊዜው ምን አንድ ጊዜ ልጃቸውን አፈነ
ማለት
ልጅቷን አፍኖ ውሎ ቀኑን ሙሉ አግቷት ውሎ።
የማንን ልጅ ነው ያፈነው?
የእህቴ ልጅ ሴቷን ልጅ ማህሌትን አግቷት ቀኑን ሙሉ አውሎ ማታ 6 ሰዓት ነው በር ላይ አምጥቶ ከወረቀት ጋር አድርጎ የለቀቃት።
ማለት ማህሌትን ማለት ነው። ከወረቀት ጋር ከምን አይነት ወረቀት ጋር ነው የለቀቃት?
በቃ ይሄ ሁሉ ሀብት ያለው ቤት ውስጥ ያለው ሀብት በጠቅላላ የአባቴ ገንዘብ ነው። ታካፊኝ እንደሆን አካፊኝ፣ ካለበለዚያ ግን በህይወትሽ ሁሉ እመጣለሁ የሚል ነው።
እና ይህንን ነገር ታዲያ ወደ ህግ አልወሰዱትም?
ወስደውታል፣ ህግ ላይም ወስደውታል። በቃ እሱ እኮ ብዙ ማስጠንቀቂያ የተሰጠው ሰው ነው። ከዛ ይሄ ሰውዬ የሚላቀቀን ነገር ስላልሆነ አንድ ነገር ሳያመጣብን ለምን የሆነ ነገር ሰተነው ከራሳችን ላይ ይውረድ የኛ ይቅርብን አለና ባለቤቷ ይህንን ነገር እንትን አለ። የሆነ ገንዘብ የሆነ ነገር ተሰጠው።
ቆይ ማለት በፍርድ ቤት ምናምን የሀብት ወራሽ መሆኑ አልተረጋገጠለትም ነበር?
ፍርድ ቤት ሄደዋል። ፍርድ ቤት ሄዶ ውድቅ ነው የተደረገበት።
ለምንድን ነው ውድቅ የተደረገው?
እንዴ በምንም ምንም አይነት ማስረጃ የለውም። አንተ ልጅ ነች ስላልክ ብቻ ልጅ ትሆናለህ እንዴ?
ገባኝ። ግን ያው ማለት ማረጋገጫ መንገዶች አሉ ብዬ ነው።
ምንም አይነት ማረጋገጫ የለውም። ምንም ያመጣልን ነገር የለም።
ለምን ማለት ፍርድ ቤት ያዛል መሰለኝ አይደለ? የዘረመል ምርመራ ምናምን እንዲደረግ ያዛል መሰለኝ አይደለ? የውርስ ማጣራት ጉዳይ ምናምን ሲሆን
ምንም ያመጣው ነገር የለም። እሱ አባቴ ነው ብቻ የሚለውን ቃል ብቻ ነው ተጠቅሞ የመጣው።
ደብሬ የአባቴ ነው፣ በቃ ውርስ ይገባኛል፣ መካፈል አለብኝ የሚል ነገር ነው ያመጣው። ፍርድ ቤቱም በማጣራት ላይ ነበረ። አጣራ አጣራ አጣራ፣ ምንም አይነት ነገር ስለሌለ ለእኛ ተፈረደልን። ከዛ በኋላ ይኸው አላስቀምጥ እንደገና እህቴን እየሄደ እንደሱ አላስቀምጥ አለ። ልጇንም ማህሌትን ቀኑ ሙሉ አውሎ 6 ሰዓት ለቀቀላት። ከዛ ገንዘብ ካላመጣችሁ አሁን በህይወቷ መልሻለሁ፣ ከዚህ በኋላ ግን ማደርገው ራሴ አውቃለሁ አለ። ይህ ሰውዬ አንድ ነገር ልጆቼም ላይ ከሚያመጣ እኛንም አንድ ነገር ከሚያደርገን ገንዘብ ብንሰጥ ይሻለናል ተብሎ ገንዘብ ተሰጠው። ለሱ ገንዘብ ተሰጠው፣ ጠፋ። ከዛ በኋላ አይኑንም አይተነው አናውቅም። ለቆናል ነው የሚለው። እኛ እንደዚህም ተመልሶ መጥቶ እንደዚህ አይነት ነገር ይመጣብናልም አላሰብንም። አሁን እንደምትለው እሱ ነው የምትለኝ።
አዎ፣ ማለት እንደተናገሩት ከሆነ ያው መረጃ ያቀበሉን ሰዎች፣ ያው መረጃውን የሚሰጡን ሰዎች ይህን ነገር እያደረገ ያለው መስፍን ነው።
መስፍን ማለት ግን በጣም እኔ ይሄ እሱ ሰውዬ መጣ ማለት በቃ ህይወታችን ተበጠበጠ ማለት ነው። እነዚህ ልጆችን በህይወት አገኛቸዋለሁ የሚል ግምትም አላስብም በአሁኑ ሰዓት፣ ምክንያቱም በጣም ጨካኝ ነው። እቺ ልጅ ከዚህ በፊት እንደነገርኩ ነው፣ ቀኑ ሙሉ አውሏት ገንዘብ አምጡ አለ። ገንዘብ ተሰጠው። ገንዘብ ተሰጥቶት እዛ አጠገባችን እንዳይደርስ ተደረገ። አሁን እናትና አባት መሞታቸውን ሲሰማ እንደገና ተመልሶ መጥቶ ያው እሱ ነው ማለት ነው የሚበጠብጠን።
አዎ፣ መረጃው እንደተሰጠን ከሆነ እንግዲህ ይህን ነገር እያደረገ ያለው እሱ እንደሆነ፣ ልጆቹን እንዲታገቱ እንዲታፈኑ ያደረገ እሱ እንደሆነም ጭምር ነው የሰማነው። እና ያው ከምትይኝ ነገር አንጻር ስነሳ እንግዲህ እንደዚህ ይሄን ያክል ጨካኝ ሰው እኔ እንጃ። ያው እግዚአብሔር ፈቅዶ ብቻ ልጆቹን በሰላም እንድናገኛቸው መልካም ምኞቴ ነው። ግን እስኪ ማለት ስለነበረው ሁኔታ እናንተ ማለት በዚህ ልክ
ይህ ሰውዬ ግን ለምንድን ነው ከህይወታችን የማይወጣልን? ከቤተሰባችን፣ ከህይወታችን፣ ከኑሯችን ለምንድን የማይለቀን ለምንድን ነው? ገንዘብ ነው፣ ገንዘብ ተሰጠው። ምንድን ነው የሚፈልገው? አሁን እኮ ልጆችን በህይወት መኖራቸው ራሱ እኮ እርግጠኛ አይደለሁም።
ይገርማል። አኮሆኑ ልክ እኔ እንዳገኘሁት የእንትን የገንዘብ እንትን አይመስለኝም። ገብቶሃል? ልጁ የሆነ ጭካኔ እንትን አለበት፣ የሆነ መንፈስ ነገር ነው ልጁ እንደዚሁ ሳወራው ማለት ነው። እና የገንዘብ ቢሆን ገንዘብ እኮ ነግሬዋለሁ እኔ ራሱ ገንዘብ ችግር የለም። በገንዘብ ነገር ከሆነ አንተ እነሱን የምታገኛቸው ሌላ ነገር ውስጥ ከምታስብ ገንዘብ ችግር የለም፣ በገንዘብ እንነጋገራለን፣ ምንም ችግር የለውም ብለን አውርተናል። ልጁ ግን ይገርምሃል፣ በቃ የገንዘብ እንትን አይደለም፣ በቃ ሌላ መንፈስ፣ ሌላ አውሬ መንፈስ ነው ያለበት። እና
ከዚህ በፊትም ሲል ነበረ አባቴ እኔ ሳላጠፋ አንተ ቀድመ ሞት፣ አንተ ሳላጠፋ በስካር መንፈስ ሲል የነበረ ነው። እኔ ከእሱ ጋር ምን አይነት ነገር እንደነበራቸው፣ ምን ግጭት እንደነበራቸው፣ እንኳን ግጭታቸው ልጅነቱን አላውቅም። ልጅ እንደነበረ የማውቀው ነገር የለኝም። እህቴም ብትሆን አታውቅም። ማናችንም ቤተሰብ የሚያውቀው ነገር የለም ሌላ ልጅ እንደነበረ።
ስለ አባትሽ እስኪ ንገሪኝ። ማለት ሊኖረው ይችላል ብለሽ ትገምቻለሽ? አባትሽ እንደዚህ ከሌላ ቦታ ልጅ ሊኖረው ይችላል ብለሽ ትገምቻለሽ?
ያው ክፍለ ሀገር ስለሚሄድ አይታወቅም። ወንዶች ያው በአብዛኛው ሀብት ሲኖር የተለያየ ቦታ ስትሄድ በየቦታው ልጅ እንደአዝረከረኩ ነው። ስለዚህ ይሄንን ሊሆን ይችላል ብለን እኮ እኛ አጣርተን የሆነ ነገር እኮ ልናደርግለት ነበር። ከመጀመሪያውንም አይደለህም ብለን እኮ አልደበደብንም። ግን ምንም አይነት ነገር ማስረጃም የለው፣ ምንም የለው። ፍርድ ቤትም ቀረብን፣ ምንም ምንም አይነት ነገር የሚያመጣው ነገር የለም። ስለዚህ ስም ብቻ ልጄ ነው አይሰራም። ፍርድ ቤቱም ወሰነልን። ከዛ በኋላ እንደገና እየመጣ አስፈራራን። እንደዚህ ልጅም አገተብን፣ ምንም አደረገ። ተሰጠው ገንዘብ ይሁን ይቅር ብለን ከነፍሳችን መቼም ገንዘብ ምንም ማለት አይደለም። ያቺ እንኳን ክፍለ ሀገር ናት፣ ምንም የላትም። አንቺ ግን ገንዘቤ ልጅ ይሄ ሁሉ ሀብትሽን ተሸክመሽ ምን የአባቴ ገንዘብ ነው አላስቀምጥ ብሏት ነው እህቴ እስከመቱ። እኔ እንደውም እፈራዋለሁ ይሄ ሰውዬ። እኔ እህቴና ባለቤቷ ሲሞቱ ተከታታይ ነው የሞቱት እና የምጠራጠረውም ነገር አለኝ። ይሄ ሰውዬ የሆነ ነገር አስደርጎባት ይሆን እንዴ እላለሁኝ። ለምን አሁን የምሰማው ነገር በጣም በሚዲያ ላይ በእናንተ በተለያየ ሚዲያ ላይ ሰውን በምን መንገድ እንደሚያጠፉትም አታውቀውም። በሰራተኛ ይመጣሉ፣ በምን ይመጣሉ። ስንት ነው ስንት ህይወት ነው እየጠፋ ያለው እና እኔ ተከታትለው ራሱ ያለ ህመም ሲሞቱ በጣም እጠረጠራለሁ። ይህን ሰውዬ ራሱ እንኳን እንደዚህ መጥቶ እሱ ሰውዬ እንደው ከተገኘልኝ ጥሩ በጥሩ ሁኔታ ወንጀሉ እንዲጣራልኝ ነው የምፈልገው። በጣም እንዲጣራልኝ እፈልጋለሁ።
አዎ፣ ማለት እኛም እንግዲህ ያለው ነገር የሰራውን ነገር ከዚህ በፊት የነበረበትን ሁኔታ ለማጣራት እንሞክራለን። ምክንያቱም ያው ከስራችን ጋር ተያያዥነት ስላለ
እናንተ እድሜ ይስጣችሁ፣ ስለገዛችሁ በጣም ነው ያገዛችሁ። በጣም እግዚአብሔር ይስጣችሁ። ግን መጨረሻውንም እንደዚህ እንድታሳምሩልን ነው የምንፈልገው። ልጆቹ በሰላም እንዲገኙልን እባካችሁ እርዱኝ ነው የምለው። ስለፈጠራችሁ ብላችሁ ልጆቹን እርዱኝ።
አዎ፣ እኛም የተቻለን ነገር
ከሀብቱ የበለጠ እኔ ልጆቹን ነው የምፈልገው። ለምን ቆሎ በልተን አናድርም? ግን እናት አባት የሌላቸው ልጆች እነዚህ ሁለት ልጆች እባካችሁን አትርፉልኝ እባክህ።
ያው እንግዲህ እንደ እግዚአብሔር ፍቃድ እኛም የምንፈልገው ትልቁ ዓላማችን አድርገን የያዝነው ልጆችን የማግኘት ስራ ነው። ነገር ግን more ስለዚህ ሰውዬ የምታውቁት የሰማችሁት ያኔ እስኪ ስለሱ ለማጣራት አልሞከራችሁም? እሱ በመጣበት ሰዓት
መች አስቀርቦን? ሰውዬው እኮ አውሬ ነው፣ ሰው አይደለም። ሴቱን መተናኮል ነው። በጠጣ ቁጥር የሆነ ጩኸት ነው። የሆነ ሰው ተደበደብኩ ብሎ የማይመጣ የለም። በጣም ወንጀለኛና እንዲሁ ከስራው ተነስቼ እኔ በጣም አረመኔ ሰው ነው የሚመስለኝ ሳየው ራሱ ማለት ነው። እንጂ እንዲህ በሰላም ማን አውርቶት ማን ተጠግቶት? ሰይጣን እኮ ነው ሰውየው።
በጣም።
እንደው አይ እሱን የሚያውቁ ሰዎች ምናምን ነገር አላወቃችሁም? ከየትስ እንደመጣ አላወቃችሁም? ከየት ሀገር ነው የመጡ?
ኧረ ምንም ምንም መምጫውም አይታወቅም። እንዲሁ ዝም ብሎ የወረደ ነው የሚመስለኝ። እኔ ምንም በጣም ነው ግራ የገባኝ በእውነት።
እንግዲህ ቤተሰብ ነኝ ብሎ ነው የቀረበው። ቤተሰብ ነኝ ብሎ የቀረበን ሰው ደግሞ እንዴት ሌላ ነገር ታስባለህ? ገብቷል። እኛ ለማስማማትና ሌላ ነገር ውስጥ እንዳይገባ ነው እያረጋጋን ያለ ነው ማለት ነው። እና ከተለያየ angle በቃ የሚሰማው ስለሱ መጥፎ ስለሱ አውሬነት ነው በተለያየ በሰፈር እየተደረገ የነበረው ማለት ነው። እና በጣም ቸግሮን ነበረ በወቅቱ።
እንደገና እኔ በጣም ሰይጣን በቃ ምንም ርህራሄ እንደሌለው ያረጋገጥኩትኝ ለቅሶውን እንኳን በአግባቡ አርባው እንኳን ሳይወጣ ማለት ነው ሰው በተሰበሰበበት ሰው ሐዘን ተቀምጦ እሱ ውጭ ላይ ሰክሮ መጥቶ ከጎረምሶች ጋር ተሰብስቦ ሲጨፍር፣ እንግዲህ የእውነት ወላጅ አባቱ ከሆነ እንዴት በአባቱ ሐዘን ሰው እንዲያደርጋል? እንደገና ገብቶ ውጪ ብሎ ሲበረብር ነበር። ፋይል አለ እዚህ እኔን የሚመለከት ለእኔ ነው ውርስ እንትን የተባለው ብሎ በጣም ሲበጠብጥ ነበረ። እና ሰውየው በጣም ከባድ ሰው ነው።
ማለት ኑዛዜ አለኝ ብሎ ነው? ኑዛዜ አለኝ ብሎ።
ኑዛዜ ያለኝ ብሎ ቤቱን በአንድ እግር ነው ያቆመው ገብቶ ሲበረብር ምን ሲል፣ እንደውም እሷ ጥሩ ሰው ስለሆነች ያው አባቷ ክፍለ ሀገር ምንም እያሉ የሄዱ ስለነበረ አይኖርም አልልም፣ ሊኖር ይችላል፣ ግን በትዕግስት የሚደርስን እንሰጥሃለን፣ ተነጋግረን እንፍታ። ማን ሰምቶ? ማንንም አይሰማም ማንንም። ስለዚህ እኔ እርኩስ ነው ሰውየው፣ እንኳን ለእሱ አይደለም ለእኔም ያሰጋኛል አሁን ላይ። አሁን የልጆቹንም ቢሆን እሱን አልጠረጠርንም ነበር በፍጹም ማለት ነው። አሁን ግን እውነት እሱ ከሆነ እንደዛ ያደረገው በህይወትም አሉ ብዬ ተስፋ አላረግም። በጣም አውሬ ነው ሰውየው።
ይህን ያክል ማለት የከፋ ሰው መሆኑ ያው ለነገሩ ከተግባሩም ከምግባሩም ያስታውቃል። ግን ቢያንስ እንኳን እንዴት አድራሻው እንኳን ሊታወቅ አልቻለም በሰዓቱ? እንዴት ከየት እንደመጣ ለማጣራት አልሞከራችሁም እናንተ? ምክንያቱም አንድ ሰው እኮ ውርስ አለኝ አከሌ አባቴ ነው ብሎ ሲመጣ የማን ልጅ እንደሆነ፣ ከየት እንደመጣ፣ መቼ እንዴትና መቼና እንዴት አባትና እናቱ አባታችሁና የእሱ እናት እንደተገናኙ ይህን ነገር የማጣራት ስራ እኮ መስራት ይኖርባችሁ ነበር በሰዓቱ።
እኛ ለማጣራት ቁጭ ብለንም ጠይቀነዋል። ግን እሱ አባቴ የሚሄድበት ንግድ ቦታ ላይ ከዛ በአብዛኛው እዛ ሀገር ስሙን ባልገልጸውም ሀገሩን ከዛ ሀገር ነው የመጣሁት ብለዋል። ያው አይደለም አልልህም፣ ነውም አልልህም። ይህን ነገር እኔ ፈጣሪን ነው እንትን የምለው እንጂ እኔ በሰው አላውቅም። ግን ማስረጃ ደግሞ ቢያመጣ እኛ ወንድማችን ከሆነ ምንም ነገር የሚከለከልም ነገር የለውም። እኔ በአሁን ሰዓት እንኳን ለእሱ የምሰጠው ለራሴ የሚለለኝ ሰው ነኝ። እና በወቅቱ ግን በነበረን ሰዓት ደግሞ እንደ ወንድም ጥሩ እንትን ቢኖረው ኖሮ የጠጥቶም እንደ አገሩን እየበጠበጠ ሰው መድፈር፣ ሊደፍር ሙከራ ማድረግ፣ ሰክሮ መደባደብ፣ በቃ ይሄ የዱርዬ አቋም ነው እንጂ ያለው ሰውየው የእንትን አይደለም። ይሄ ጥሩ ስነ ምግባር የሌለው ሰው ነው። እኛ እኮ ልጅ ሆነን ራሱ እኔና እህቴ ወንድ ቢኖረን ማለት አሉ የጎረቤት ልጆች ወንዶች ልጆች አሉ። በእነሱ እንዴት እንደምንቀና አልቅሰን ሁሉ እናውቃለን ብንል ታምነናለህ። እና ፍላጎታችን ነበር ወንድ ልጅ መኖሩ። ወንድም መከታ ነው። ወንድም ሲኖር ደስ ይልሃል። እና እኔ ደስ ብሎኝ ነበረ ወንድም ነኝ ብሎ ሲመጣ እውነት ወንድሜ ይመጣልኝ፣ እውነት ወንድሜ ነው ብዬ አልከፋኝም ነበር። እኔ ስለ ሀብት ምንም መስሎ አልታየኝም ነበር። ለምን ከልጅነት የሆነ አንድ ነገር ከልጅነት የምትፈልገው ነገር ይኖርሃል እና ያ ፍላጎት የተሟላ ነገር ነው እንደውም የመሰለኝ እንጂ ጥላቻም አልነበረኝም። እኔም እህቴም በጥላቻ አልነበረንም። ያው ይረጋገጥ ነው፣ የእውነት ሲሆን ደስ ይልሃል፣ እንትን ትላለህ፣ የምታካፍለውንም በደስታ ትካፈላለህ። ወንድም ነው፣ ዘር ይኖርሃል። ግን እሱ ዝም ብሎ መጥቶ ወንድም ነኝ፣ ምንም አይነት ማረጋገጫ ሳይኖረው ወንድም ነኝ፣ እንደዚህ አይነት ነገር አለ እንዴ?
እሺ፣ ስለዚህ እንግዲህ እሱም የመጣው አባታችሁ ለንግድ ከሚመላለስበት
ሀገር ነው የመጣው።
እሺ፣ እንደው እንደ ጥያቄ ማለት ምናልባት ጊዜ ቆጥሮ የመጣበት ምክንያት ሊኖር ይችላል። እንዳላችሁት አባታችሁን ለመበቀል ምናልባት ከእናንተ በፊት የተወለደ ልጅ ነው or ከእናንተ በኋላ የተወለደ ልጅ ነው? እስኪ ንገረኝ ይሄን ነገር።
አይ እንትን እናትና አባቴ ከተጋቡ በኋላ ነው እድሜውን ሲናገር፣ ከዛ በኋላ የተፈጠረ ልጅ ነው እንጂ ከዛ በፊት የነበረ አይደለም። እንደገና ደግሞ እንዴት እስከ ዛሬ ድረስ አባታችን ይህን ሁሉ ሚስጥር ይዞ ይኖራል? ማለት ልጅ ካለው እንዴት አላስተዋወቀንም? ያለን ፍላጎታችንን ሁሉ ያውቃል አባታችን። ወንድም ቢኖረን ሌላ ተጨማሪ ልጆች ቢኖሩ ደስታ እንደነበረን ያውቃሉ። የዘመድ ልጆች እንዲህ መጥተው በቃ እንሄዳለን ሲሉን እንኳን ምን ያህል እንደምናለቅስ ያውቃል። እና ያን ሁሉ ሚስጥር እንዴት ያዘ አባታችን? እንዴት ልጅ ካለው እንዴት አላሳወቀንም? ይህንን እኔ ብዙ ተቀባይነት እንትን አልለውም።
ልጁ ሲመጣ በወቅቱ እኔ በጣም ነበረ ደስ ያለኝ ማለት ነው። ምክንያቱም የጋሽ ገብሬ ንብረት ማለት ለእሱ አይደለም ለእነሱ አይደለም ለብዙ አካባቢ ላይ ላሉ በሙሉ ልጆች እንዳደጉ ነው በሱ ንብረት የሚታወቀው ማለት ነው። እና የእሱ መምጣቱ እኔ በጣም ነው ደስ ያለኝ ማለት ነው። አላማውን ባናውቀውም አላማው እየተቀየረ እየተቀየረ ሌላ የአውሬ መንፈስ እንዳለበት ነው ልጁ ያየሁት ማለት ነው። እና ምንም ይሄ የሚያጣላም አልነበረም። አዎ ግን የመጣበት ሁኔታ ሲሞት መምጣቱ ብዙ የሚያስጠረጥሩ ነገሮች አሉ። እና እንግዲህ ይሄንን
ልክ አባቱ ሲሞት ጠብቆ ነው የመጣው። ያን ሁላ ነገር ያን ሁላ ጊዜ መጥቶ አባቴ ብሎ ሳይጠይቅ እህቶቼ ብሎ ወይም ሳይጠይቃችሁ ሳይመጣ ወደ እናንተ ልክ የአባታችሁን መሞት ጠብቆ ነው የመጣው። ያ ነገር ትንሽ ያው ግራ ያጋባል፣
እኛ ብቻ እናንተ እንድታጣሩልን ነው።
ያጋጥማል።
እኔ ስመጣም ነግሬሃለሁ፣ በሰው ጥቆማ ነው ወደ እናንተ፣ እነሱ ይረዱሻል፣ ወንጀልን ብዙ ነገር ይከላከላሉ፣ ከብዙ ነገር ያተርፋሉ ሲሉን ነው የመጣ ነው። እኔ ዝም ብሎ በየቦታው የሚሰማ ነገር የውሸት እንዳይሆን ስላቸው አረ ችግር የለውም ሂጂ ብለውኝ ሰው ነው አንተ ጋር የሚያመጣኝ። እንትን ልጆቹን የምታገኝበትን እባክህ ተባበረኝ ነው የምልህ። ይህን ሰውዬ እኔ በጣም ስላልማላምነው ነው።
አዎ ይሄን ነገር ማለት ያው already የራሳችን ጉዳይ አድርገን ይዘነዋል። ይህ ጉዳይ የኛ ጉዳይ ነው። ይህ ጉዳይ የኔም የራሴ አንድ አካል ነው። ምክንያቱም ያው የመጀመሪያ አይደለም እንደዚህ አይነት ስራ ስሰራ፣ ነገር ግን ይሄ ደግሞ ስራ በጣም የከፋና በጣም የጠነከረ ሆኖ ነው የተገኘው። በጣም ብዙ ፈተና ውስጥ የገባንበት፣ በጣም ብዙ ሰዎች የብዙ ሰዎች ህይወት የተበላሸበት፣ በጣም ብዙ ህይወት የማይሆን ነገር ውስጥ የገባበት ጉዳይ ነው እና እግዚአብሔር ከፈቀደ እንግዲህ በቅርቡ እንይዘዋለን ብዬ ተስፋ አደርጋለሁ። ምክንያቱም እየተቃረብን ያለ ነው። እኛም ራሱ አልተቀመጥንም። Already እኔ አሁን በዚህ ሰዓት ራሱ እዚህ አንቺ ጋር እንትን እያልኩኝ ሌላ ልጆች ስራቸውን እየሰሩ ነው ያሉት። የኔ ሰዎች ስራቸውን እየሰሩ ነው ያሉት። በዘላለም በኩል እየተሯሯጡ ነው ያሉት እና ያለውን ነገር የቻልነውን ነገር በጠቅላላ እስከ መጨረሻው ድረስ ተጋፍጠን እንሄዳለን። እናንተም ያው እንደ ባለሙያ እዛም የሚሰማ ነገር ካለ ከቻላችሁ ያው እዛ ስለሆንክ አንተ ስለ አብሮት ስለነበሩ ሰዎች፣ ስለ ማንነቱ፣ አገሩ ላይ ስላለው ነገር ብታጣሩልንና information ብትሰጡን ደስ ይለናል።
ያው እስከ ዛሬም ደግሞ እኮ እኛ እሱ ነው ብለን ስላላሰብን ነው እንጂ ያው እነሱ የቤተሰብን ባይሆን ስራቸው ነው የእንትን ማለት ህግ ላይ ያው ለቤተሰብ ለከሌ ለከሌ አትልም ህግን እንትን ስትል እና ያው እኛ ይህንን ሰውዬ ጭራሽ አሁን በዚህ ሰዓት ላይ ይመጣል፣ ያንን ገንዘብ ወስዷል፣ እኛ ጋር እንደዚህ አይነት ነገር ንክኪ ይኖረዋልም ብዬ አላስብም አልገምትም ነበር። እኔ የእህቴ የባሏ ቤተሰቦችን ነው እንጂ እንደዚህ ያሰብኩት ጭራሽ እኔ በአይምሮዬ ውስጥም አልመጣልኝም ይሄ ሰውዬ። እና አሁንም እባክህን ነው የምልህ ይህን ሰውዬ አደራ እባክህን እንዲያዝልኝ አድርግልኝ። ልጆቼን በሰላም እንዳገኛቸው ነው የምፈልገው። የእህት ልጅ ማለት የራስ ልጅ ማለት ነው።
አዎ፣ ስለዚህ እናንተም እስኪ የምታውቁትን
አንተም ተግተህ ፈልገው፣ ተግተህ እንትን በል እባካችሁ እርዱኝ። ሁላችሁም ዝም አትበሉ። ሁላችሁም ዝም እንደ ቤተሰብነትህም ብቻ ሳይሆን እንደ ባለሙያም ሆነ ፈልጋቸው። አሁን ይሄ ነው ይሄ ሰውዬ ነው እየተባለ ነው። ይሄንን ሰውዬ የምናገኝበትን ነገር አንተም ተባበርና ጓደኞችን አስተባብረህ ታውቀዋለህ። ስለዚህ መፈለግ አለበት፣ ተግተህ መፈለግ አለብህ።
አይ ግድ ነው። እኛ እኮ እስካሁን እሱ ነው የሚል እንትን አልነበረንም።
አንቺም ታውቂዋለሽ አይደል እንዴ?
እውነት ነው፣ ግን ያው እኔ እሱን አልጠረጠርኩኝም።
አዎ እሱ ነው የሚል ነገር አልነበረንም ሁላችንም ማለት ነው። እና ለእነሱ ምስጋና ይግባውና አንድ ነገር ማወቃችንም ትልቅ ነገር ነው።
ምንጭ ፍንጭ ማግኘት ቀላል ነገር አይደለም።
አዎ ከዚህም በኋላ እንግዲህ እኛም የራሳችንን እንትን እንወጣለን። እናንተም በርቱልን።
ይህ ሰውዬ ግን ከኛ ምንድን ነው የሚፈልገው? ሊያጠፋ ነው የሚፈልገው? ምንድን ነው የሚፈልገው? ምንድን ነው? እኔ እኮ አልገባኝም። ገንዘብ አለ፣ ገንዘብ ተሰጠው። ምንድን ነው የሚፈልገው? የምን ቂም እንዳለበትም ላውቅ አልቻልኩም።
አዎ ይኸውልሽ ገንዘብ ምናልባት በሰዓቱ ገንዘብ ያለበት ምክንያት ሊኖር ይችላልና እንግዲህ ሰውዬ ዓላማው እኔ እየተረዳሁት እንዳለሁት ከሆነ አባቱን እንግዲህ ሳልገልህ ሞትክ የሚል ዛቻ ዝቶ ከነበረ፣ ያኔ እንደዚህ አይነት ነገር ተነጋግሮ ከነበረ የሆነ የራሳቸው የሆነ ቁርሾ አለ። የራሳቸው የሆነ ቁርሾ ይዞ ነው። የሚገርማችሁ ነገር ምንድነው? ይሄ ሰውዬ አሁን በጣም በተጠናከረ ሁኔታ በቃ እንደ ተቋም ነው ተደራጅተው የመጡት። ይሄ የዘረፋ ቡድን ነው። አንድ ላይ ሆኖ በስትክክል ተደራጅተው ነው የመጡት እና ይህንን ነገር ሲያቅድበት የቆየም ይመስለኛል። ከእናንተም የጠፋበት ምክንያት ይሄ ነው ብዬ ነው የማስበው። ምክንያቱም ይህን ያክል ጊዜ ጠፍቶ ጠፍቶ ተመልሶ መጣ ማለት
ስለኛ እያጣራ ነበር ማለት ነው።
ስለ እናንተ እያጣራ ብቻ ሳይሆን በጣም ራሱን እያደራጀ ነበረ። በገንዘብም ራሱን እያደራጀ ነበረ።
ይህ ሰውዬማ የእህቴም የባሏም እጅ አለበት ብዬ ነው የምጠረጥረው።
ምናልባት ሊሆን ይችላል። እሱን እስኪ ስንደርስበት
ተከታታይ ነው እነሱ ያለ ህመም ነው እንደዚህ አይነት ነገር የደረሰባቸው። እኔ አሁን እነዚህ ልጆች እሱ ካገታቸው የእነሱም ህይወት በእሱ እጅ አለበት ማለት ነው።
አዎ፣ እስኪ ያንንም ነገር እንግዲህ ያው ስንደርስበት ለማጣራት የቻልነውን ነገር እናደርጋለን። ምክንያቱም ከዚህም ባሻገር ገንዘብ አሁን already የተቋቋመው ቡድን በጣም በከፍተኛ ገንዘብ በጀት ነው እየተንቀሳቀሰ ያለው፣ በጣም በከፍተኛ በጀት ገንዘብ ማለት ነው። ያ ማለት ምንድን ነው? ሌላም ወንጀሎች ሳይኖርባቸው አይቀርም። ይህን ነገር ለመስራት፣ ይህን ነገር እዚህ ደረጃ ላይ ለመድረስ ከዚህ በፊት ገንዘብ የማግኛ ዘዴ እንትን ብሎ ነበር ማለት ነው። ሌላ ወንጀሎችን ሰርቶ ነበር ማለት ነው። ስለዚህ ይሄ እነዚህ ነገሮች እያጣራን ያለ ነው። እንግዲህ መልካም ፈቃዱ ይሁንልና በቅርቡ በቅርቡ በእጃችን ስር እንደምናስገባው እንደምናውለው እኔም ቃል እገባልሻለሁ። የልጆቹንም ነገር እንግዲህ ከእናንተ
ፈጣሪ ያግዘን፣ ፈጣሪ ያግዝህና አግኝልን እባክህ።
ከእናንተ የሚጠበቀው እንግዲህ ያው information ኦችን ከቻላችሁ መሰብሰብ ስለ ቤተሰቦቹ ማለት እዛ ስለኖረበት ሀገር ምናምን ነገር እያንዳንዷን ነገር የምትሰሙት ነገር ካለ
እኔ አቅም የለኝም። እዛ ክፍለ ሀገር ሄጄ አቅም የለኝም እንደዚህ ማድረግ።
ችግር የለውም። አንቺ ተረጋጊ፣ አንቺ ተረጋጊ። እነሱ ማድረግ ያለባቸውን ያደርጋሉ፣ እኛም ማድረግ ያለብንን እናደርጋለን።
ማንነቱ መታወቁ ነው ዋና።
ጥሩ ነገር እኮ ነው። አሁን አንቺ ደስ ሊልሽ ይገባል። ገባሽ? እነዚህ ሰዎች ብዙ እየለፉ ነው ያሉት። አሁንም ተስፋ እናደርጋለን። እግዚአብሔር አለ። እነሱን እግዚአብሔር ይስጥልን፣ ማመስገን ያለብሽ። አንቺም ተረጋጊ፣
ተረጋጊና እንግዲህ እንደ እግዚአብሔር መልካም ፈቃድ በቅርቡ እንይዟለን ብዬ ተስፋ አደርጋለሁ እኔ ራሱ ማለት ነው። ስለዚህ
ፍቃድ ይሁን እስቲ ፈጣሪ እሱ ያስተካክል እንጂ ምን አደርጋለሁ።
እግዚአብሔር እርዳችሁ። እናንተም ጥሩ እየለፋችሁ ነው። የልፋታችሁን ዋጋ
አዎ። እና የሚገርምሽ ነገር በጣም ጥንቃቄ እንድታደርጉ እፈልጋለሁ። እኔም ሰው መደባለሁ ለእናንተም ብዙ ዙሪያችሁ፣ ምክንያቱም እንግዲህ already እሱን እንዳወቅሽው ያያል ይህን ቪዲዮ በነገራችን ላይ
እኔ በዚች ቤት ተጠግቻት ነው አሁን ቤቴን ጥዬ ንብረቴን ያለኝን ነገር ጥዬ ነው እዚህ ስለ እነሱ ለማጣራት ቁጭ ያልኩት። እሷን ማስቸገሬ ነው።
ያው እሷም እኮ የአክስትሽ ልጅ አለች።
እና በአሁን በከፋ ኑሮ አስበዋል። በከፋ ኑሮ አንዴ መቅመስ እኮ ያቅተሃል። ለራስ መቻል አቅተዋል። እንኳን ሰው እንትን ለማለት።
ልክ ነሽ። አይ ችግር የለውም። ያ የሚያሳስባችሁ ነገር አለ። አሁን ላይ የሚያሳስበን ነገር የልጆቹ ጉዳይ እና የአቶ መስፍን ጉዳይ ነው። ስለዚህ አሁን እኔ ማለት ይህን ቪዲዮ በደንብ እየተመለከተው ነው።
ያው ያለውን ነገር
አንድ ነገር ስሚ፣ አንድ ነገር ስሚ።
ቪዲዮዎቻችንን የእኛን እንቅስቃሴ እለት ተዕለት በደንብ ነው የሚከታተለው። ምክንያቱም የእኛን እርምጃ እየተከታተለ ስለሆነ ማለት ነው። ስለዚህ ይህንን ቪዲዮ በደንብ ስለሚያየው እንደው ይመለከትሻል፣ ስለሚያይሽ፣ ስለሚሰማሽ ማስተላለፍ ማለት የምትፈልጊውን ነገር በጠቅላላ እንድትዩ እድሉ ልስጥሽ።
እኔ እባክህን እነዚህ ልጆች እባክህ መልስልኝ፣ እባክህን ስለፈጠረ ብያለሁ፣ እባክህ ልጆቹ መልስልኝ ነው የምልህ። በህይወት አንድ ነገር ሳይሆኑ መልስልን እና የሚፈልገውን ነገር ከእነሱ ድርሻም ላይ ቢሆን የሆነ ነገር እናደርጋለን። ልጆቹን ብቻ ይልቀቅልኝ ነው የምለው እኔ ልጆቹን በህይወት ላግኛቸው።
አዎ ማለት የሙት ልጆች ናቸው። የሙት ልጆችን ደግሞ ይዞ ማንም አሁን እዚህ ጋር የሚያስጨንቀው ነገር የለም። እኔ ግን እንደምልህ ያው እሷ እንደ አክስት ያስተላለፈችውን መልእክት አስተላልፋለች። እኔ ደግሞ ማስተላለፍ የምፈልገው ለአንተ ከቻልክ እጅህን ለህግ ስጥ፣ እጅህን አሳልፈህ ስጥ፣ ራስን አሳልፈህ ስጥ። መያዝ እንደሆነ የማይቀር ነው። ጊዜ በሄደ ቁጥር ቀን በገፋ ቁጥር
እባክህ ሰውዬን አያሸሸውም። ይሄ እንትን ሚዲያችሁ የባሰ እንዳያመልጥ ልጆችን ይዞ እንዳያስጠፋብኝ ነው የምፈራው።
ችግር የለውም። የትም አያሸሽም። Already እኮ Already አሁን ማንነቱን አውቀናል ምናምን ነገር አለ። ስለዚህ ከሀገርም እንዳይወጣ የትም እንዳይንቀሳቀስ ማዘጋት እንችላለን። Already ይህንን እርምጃ እኛ ቀድመንም ወስደናል። ገባሽ አይደለ? ስለዚህ ምንም የሚያስጨንቅሽ ነገር አይኖርም ማለት ነው። ስለዚህ እባክህን እባክህን የእነዚህ የእህትህን እንባ የእውነት እህትህ ከሆነች የእውነት የአቶ ገብሬ ልጅ ከሆንክ ፍላጎትህን እንኳን ፊት ለፊት ተናገር። ምን ፈልገህ ነው? ምንድን ነው ሀሳብህ? ምንድን ነው ዓላማ? ይህንን ነገር ወጥተህ መናገር ትችላለህ። ከዛ ባሻገር ግን ተደብቄ እስከ መጨረሻው እኖራለሁ ማለት አይታሰብም። ምክንያቱም ከአንተ ስር የሚሰሩ ሰዎች በጠቅላላ እያንዳንዳቸው ተለቅመዋል። ተደብቀው አላመለጡም። ተደብቀው አልሸሹም። ስለዚህ የተደበቀውን ላይ ይጠፋል፣ ሳይገኝ ይቀራል ማለት አለም። መያዝ እንደሆነ ስለማይቀር ያው ልፋታችንንም ድካማችንንም ቀለል አድርገህ እጅን እንድትሰጥ ምክሬን አስተላልፋለሁ። እናንተም ተረጋጉ። ያለውን ነገር በጠቅላላ እኔ እንደዚህ እያጣራሁ ለአንቺ የማሳውቅሽ ይሆናል። አንቺም ደግሞ በደንብ ተጠብቂያት፣ ተንከባከቢያት። እዚሁ አካባቢ የራሴን ሰዎች እመድብላችኋለሁ እና ምክንያቱም አሁን ያለችበትን ቤት ስለታወቀ በሚዲያም ስለወጣ ምናልባት አጣርቶ ሊደርስባችሁ ስለሚችል ጥበቆችን አቆማለሁ የራሴን ሰዎች። እናንተም ደግሞ
እዚህ ላይ አንድ ለእናንተ የምጨምረው ነገር ካለ እንደ አስተያየት ነው። ምክንያቱም ይህ ሰው በጣም የተደራጀ ኃይል እንዳለው እና ከኛ በላይ መሸሽ እንዳለው ነው አሁን እያየን እየተረዳን ያለ ነው ማለት ነው። እና አንድ እንደ ህግ ከለላ እነሱ ቢሰጣቸው እኛ ደረስንበት ድረስ እንዲታገዙ እነሱ እፈልጋለሁ። እባክህ።
መልካም። አዎ እኛም እሱን ነው የምናደርገው። እዚህ ጋር ከለላ እንዲደረግላቸው የቻልነውን ነገር እናደርጋለን። ጥበቆች ይቆምላቸዋል ምናምን ነገር ምንም ነገር እንዳይደርስባቸው የቻልነውን ነገር እናደርጋለን። ስለዚህ ያው አንቺም ተጠንቀቂ ለምታደርጊው ነገር፣ ስትወጪ ስትገቢ ያው ሰዎች ይመደባሉ። እናንተም ደግሞ በቻላችሁት አቅም እንደ ባለሙያ ከባለሙያዎች ጋር እየተነጋገራችሁ እገዛችሁ እንዳይለየን። ያው እዚህም ካሉ ከመጻጻፍ ካለብህ የተወሰነ ጊዜ ተጻጻፍና ወደዚህ እዚህ የሆነ የተወሰነ ነገር ብታገዘን ባይ ነኝ።
አይ ችግር የለም። በእኔ በኩል አሁን አንድ ፍንጭ ስለሰጠኝ የማግዛችሁን አግዛለሁ።
መልካም። እንግዲህ ውድ ቤተሰቦቼ ለዛሬ ያለን ይህንን ይመስል ነበር። እስኪ ቀጣይ ያለውን ቀጣይ እርምጃ ምን ይመስላል የሚለውን ወደ እናንተ የማደርሳችሁ ይሆናል። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ እየጻፋችሁልኝ ቪዲዮን ደግሞ like እና share እያደረጋችሁ ለብዙ ሰው እየደረሰ ብዙ ሰው እንዲማርበት ማድረግ ትችላላችሁ። የደወሏን ምልክት ተጫኗትና አብሯት ቪዲዮ በለቀቅኩ ቁጥር notification ወደ እናንተ ይደርሳል ማለት ነው። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሰናይ ጊዜ።